አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች፣ የሰዓቱን ዋና ዋና ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ቆይታችሁን ከአንድ አፍታ ጋር ታደርጉ ዘንድ ጋብዘናችኋል። በፌዴራል መንግስትና ህወሓት መካከል በደቡብ አፍሪካ ሊካሄድ የነበረው ድርድር መራዘሙ ተነገረ። ድርድሩ የተራዘመው ከሎጂስቲክ ጋር በተያያዘም ነው ተብሏል። በፌዴራል መንግስትና በህወሓት መካከል ጥቅምት 8 እንደ አውሮፓውያን አቆጣጠር በደቡብ አፍሪካ ድርድር ሊካሄድ የአፍሪካ ህብረት ቀጠሮ ቆርጦ እንደነበረ የሚታወስ ነው። የአፍሪካ ህብረት የሰሜን ኢትዮጵያ ጦርነትን ለማስቆም የተለያዩ ጥረቶችን በማድረግ ላይ እንደሆነ መናገሩም ይታወሳል። በዚህ መሰረት የፌዴራል መንግስትና ህወሓትን በደቡብ አፍሪካ እንዲደራደሩ ለሁለቱም ወገኖች ጥሪ አቅርቦ ነበር። ሁለቱም ወገኖች ህብረቱ ያቀረበውን ጥሪ መቀበላቸውና በድርድሩ ላይ እንደሚሳተፉ መናገራቸውም ይታወሳል። በአፍሪካ ህብረት አደራዳሪነት የሚካሄደው ይህ ድርድር ነገና ከነገ በስቲያ እንዲካሄድ ፕሮግራም ተይዞለት የነበረ ቢሆንም ይህ ድርድር ወደ ሌላ ጊዜ መተላለፉን ሬውተርስን ጠቅሶ አላይን ኒውስ ዘግቧል። እንደ ዘገባው ከሆነ ድርድሩ ወደ መቼ እንደተራዘመ ያልተገለጸ ሲሆን የአፍሪካ ህብረት፣ የኢትዮጵያ ፌዴራል መንግስትና ህወሓት ስለ ድርድሩ መራዘም እስካሁን ያሉት ነገር የለም። ሬውተርስ እንደዘገበውም ከሆነ ነገና ከነገ በስቲያ በፕሪቶሪያ ሊካሄድ የነበረው ድርድር በሎጂስቲክ ምክንያት ተራዝሟል። የኢትዮጵያ መንግስት የኢትዮጵያ ወዳጆች ወይም የኢትዮጵያ ሉዓላዊነትና የግዛት አንድነት ብሎም ህገ መንግስት እናከብራለን የሚሉ ወገኖች ከሰላም ንግግሩ ጋር በተያያዘ የቃላት አጠቃቀም ላይ ጥንቃቄ እንዲያደርጉ አሳሰበ። ፌዴራል መንግስት ማሳሰቢያውን ያወጣው በስሩ ባለው የወቅታዊ ሁኔታዎች መረጃ ማጣሪያ በኩል ነው። የመረጃ ማጣሪያው እንደ ትግራይ መንግስት፣ Government of Tigray ወይም State of Tigray አሊያም የትግራይ የውጭ አገልግሎት Tigray External Service የመሳሰሉ አገላለጾች ተራ ስህተቶች ሳይሆኑ የኢትዮጵያ ሉዓላዊነት አደጋ ላይ የሚጥሉ በመሆናቸው ሊፈተሹ ይገባል ሲልም አሳስቧል። የኢትዮጵያ ወዳጆች ወይም የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስትን እናከብራለን የሚሉ ወገኖች ሁሉም በኢትዮጵያ ሰሜናዊ ክፍል የተፈጠረውን ግጭት ለመፍታት በቅርቡ በሚደረገው የሰላም ንግግር ህገወጥ ቃላትን ወይም አገላለጽን ከመጠቀም ይቆጠቡ ሲልም አስገንዝቧል። ከዚህ የሰላም ንግግር አንጻር ወዳጆቻችንና አጋሮቻችን ማስታወስ ያለባቸው ሁለቱ ወገኖች በመሰረታዊ ልዩነት ያላቸው መሆኑን ነው ያለው ይኸው የመረጃ ማጣሪያ አንዱ በዲሞክራሲያዊ መንገድ የተመረጠ ህጋዊ መንግስትና ሌላኛው ወይም ህወሓት የታጠቀ ቡድን ነው ብሏል። እንደዚሁም እንደ ትግራይ አስተዳደር ወይም Tigray Administration ወይም የትግራይ ክልል መንግስት Regional Government of Tigray የመሳሰሉ አገላለጾችም ተቀባይነት የላቸውም ሲል አሳስቧል። ምክንያት ያለውም በትግራይ ክልል ውስጥ በኢትዮጵያ ህገ መንግስት መሰረት የተመረጠ አካል ስለሌለ ነው ሲልም አስረድቷል። የአውሮፓ ህብረት ህወሓት በሰሜን ኢትዮጵያ ጦርነት ህጻናትን መልምሏል መባሉን አጥብቆ አወገዘ። ወትሮም የህወሓት ወዳጅ እንደሆነ የሚነገርለት የአውሮፓ ህብረት ዛሬ ላይ ህወሓትን ወቅሶ መግለጫ ማቅረቡ አነጋጋሪ ሆኗል። የአውሮፓ ህብረት ፓርላማ በሰሜን ኢትዮጵያ ጦርነት ህጻናትን ለጦርነት ህወሓት መልምሏል መባሉን አጥብቄ አወግዛለሁም ብሏል። ፓርላማው በኢትዮጵያ ጉዳይ ከተወያየ በኋላ ትናንት ሐሙስ መስከረም 26 2015 ማምሻውን ባወጣው የውሳኔ ሀሳብ የጦርነቱ ተሳታፊ በሆነው በህወሓት በኩል ልጆች ለጦርነት ተመልምለዋል የሚሉ ሪፖርቶች መውጣታቸው የሚወገዝ ነው ብሏል። ፓርላማው በመግለጫውም እንደዚህ አይነት ድርጊቶች ሊከለከሉና ሊወገዙ ይገባልም ብሏል። የአውሮፓ ህብረት በኢትዮጵያ፣ ሄይቲና ማይናማር ተወያይቶ ባወጣው የውሳኔ ሀሳብ ላይ የሰሜን ኢትዮጵያ ጦርነት በአስቸኳይ እንዲቆምም ጠይቋል። የህብረቱ ፓርላማ ግጭት በአስቸኳይ ቆሞ በትግራይ፣ በአማራና በአፋር ክልሎች ያለምንም ቅድመ ሁኔታ ተኩስ አቁም እንዲደረግም ጠይቋል። በግጭት በተጎዱ ስፍራዎች ላሉ በሙሉ የተሟላ ደህንነቱ የተጠበቀና ያልተቋረጠ የሰብአዊ እርዳታ እንዲደርሳቸው የአውሮፓ ህብረት ፓርላማ አባላት ፍላጎት ነው ይላል ትናንት የወጣው የውሳኔ ሀሳብ። የህብረቱ ፓርላማ ሰላማዊ ሰዎች ሆን ብሎ ኢላማ ማድረግና ህጻናትን ለውትድርና መመልመል ከጦር ወንጀልና በሰብአዊነት ላይ ከሚፈጸም ወንጀል ጋር እንደሚስተካከልም አስታውሷል። የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ገለጹ። በህወሓት ቁጥጥር ስር ቆይቶ የነበሩ አካባቢዎች ነፃ መውጣታቸውን ተከትሎ ህይወት ምን እንደሚመስል አላይን አማርኛ የአካባቢው ነዋሪዎች አነጋግሯል። ስማቸው እንዳይጠቀስ የፈለጉ የቆቦ ነዋሪ እንደነገሩኝ ከሆነ ብሎ የዜና ምንጩ እንደዘገበው የህወሓት ታጣቂዎች ከአንድ ዓመት በፊት ቦታውን ተቆጣጥረው እንደነበረ ገልጸው በአሁኑ ቆይታቸው ግን ካምናው የባሰ አስከፊ ጉዳት እንዳደረሱ ነግረውኛል ብሏል። የህወሓት ታጣቂዎች መስከረም 2 ቀን 2014 ዓ.ም ምሽት ላይ የ23 ዓመት ወጣት ወንድሜን ጨምሮ ሁለት ሰዎች ሲገሉ ስድስት ወጣቶችን ደግሞ አቁስለዋል ሲሉም እኚሁ የዓይን እማኝ ገልጸዋል። ታጣቂዎቹ ንጹሐንን የገደሉት ንብረት ለመዝረፍ ሲሞክሩ እንዲተውለት የለመናቸውን፣ ከመንግስት ጋር ግንኙነት አላችሁ በሚል የጠረጠሯቸውን እንዲሁም የሚሊሻና ፋኖ አባል የሆኑ ቤተሰቦች አሏችሁ በሚል የጠረጠሯቸውን ነው ተብሏል። በአጠቃላይ የህወሓት ታጣቂዎች በቆቦ ከተማ እኔም አውቃቸውን በአንድ ቀን ብቻ ስድስት ሰዎች መግደላቸውን አውቃለሁ ያሉት እኚሁ ነዋሪ በቆቦ ከተማ አርበት፣ ዞብል ተራራና ዙሪያውን ባሉ ቀበሌዎች ውስጥ ይኖሩ ከነበሩ ከ100 በላይ ሰዎች በህወሓት ታጣቂዎች ታፍነው እንደተወሰዱም አስታውቋል። በህወሓት ታጣቂዎች ታፍነው የተወሰዱ ዜጎች ወጣቶች ሲሆኑ የጦር መሳሪያ ይኖራቸዋልና መረጃ ይሰጣሉ በሚል የጠረጠሯቸውን እንደሆነም ነዋሪዎች ጠቁመዋል። ታጣቂዎቹ ከግድያ በተጨማሪ ከነዋሪዎች ቤት የሚለበስ ነጠላ ሳይቀር ከመዝረፋቸውም ባለፈ ቁጥራቸውን ለጊዜው ያልታወቁ ሴቶችና ህጻናት በታጣቂዎቹ መደፈራቸውም ተገልጿል። ከአንድ ዓመት በፊት በነበረው ጦርነት ወድመው የነበሩ የህዝብ መገልገያ ተቋማት በክልሉ መንግስትና በለጋሽ ተቋማት መልሰው ተገንብተው አገልግሎት ሲሰጡ የነበሩ ጤና ጣቢያዎች፣ የዋና ትምህርት ተቋማት ዳግም መዘረፋቸውና መውደማቸውም ተገልጿል። አሁን ላይ የህወሓት ታጣቂዎች ከነሐሴ 18 ቀን 2014 ዓ.ም በፊት ወደ ነበሩባቸው አካባቢዎች መስፈራቸውን የነገሩን እኚሁ ነዋሪ ታጣቂዎቹ ተመልሰው ሌላ ጥቃት እንዳይከፍቱባቸው ስጋት እንዳላቸውም አክሏል። የቆቦ ከተማና አካባቢው ነዋሪዎች ያላቸውን ንብረት በተለይም እህልና ሌሎች ምግቦች በህወሓት ታጣቂዎች በመዝረፋቸው ለረሃብ መጋለጣቸውን የተናገሩት ነዋሪዎች መንግስት የሰብአዊ ድጋፎችን እንዲያደርግላቸውም ጠይቋል። ታጣቂዎቹ በአንድ ወር ውስጥ ስንቅ ለህወሓት ከማዋጣት ጀምሮ ከመንግስት ጋር ንክኪ ያላችሁ በሚል የጠረጠሯቸውን መሬታቸውን ቀምተው ነበር ያሉ ሲሆን አጠቃላይ ነዋሪውን ደግሞ ለብዙ እንግልት ተዳርጎም ነበር ብሏል። የሀገር መከላከያ ሰራዊት አሁንም በህወሓት ታጣቂዎች ስር ያሉ የዋግምራ ወረዳዎችን ነጻ እንዲያወጣቸውም እና የምግብና ሌሎች መሰረታዊ ድጋፍ እንዲያደርግላቸውም ጠይቋል ሲል የዘገበው አል ዐይን አማርኛ ነው። በተያያዘ ዜና ጥምር ጦሩ ወደ አክሱም እየተጠጋ መሆኑን ከስፍራው የሚወጡ መረጃዎች ያመለክታሉ። ህወሓት አክሱም ላይ Army 4 የተባለ ጦር ማስፈሩም ተነግሯል። በተጨማሪም ቆቦ ላይ በርካታ ሴቶችን መድፈራቸው የተነገረ ሲሆን ከፍተኛ ያልተነገረ በደል ፈጽመዋልም ነው የተባለው። ጮቢ በር ላይም የህወሓት አዋጊ የሆነው ኮሎኔል ክንዳይ የተባለ አዛዥ ተገሏል ነው የተባለው። ብሔራዊ ባንክ ከሚፈቀደው መጠን በላይ ገንዘብ ከባንክ ውጭ ያስቀመጠና ወርቅ ያከማቸ ግለሰብን ለጠቆመ ወረታውን እከፍላለሁ ብሏል። በህገ ወጥ የውጭ ሀገራት ገንዘብ ምንዛሬ ላይ የተሰማሩ አካላትን ለጠቆመ እስከ 25 ሺህ ብር ወረታ እንደሚከፍልም ባንኩ አስታውቋል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በዛሬው ዕለት የጥቁር ገበያ ቁጥጥርና አስተዳደራዊ እርምጃ ብሎም የዋጋ ግሽበትና ህገ ወጥ የውጭ ሀገራት ገንዘብ ግብይትን አስመልክቶ መግለጫ ሰጥቷል። የብሔራዊ ባንክ ገዢው ይናገር ደሴ ኢኮኖሚያዊ ማሻሻያ በማድረግ በኢትዮጵያ ውጤት እየተመዘገበ ቢገኝም የዋጋ ግሽበትና ምርታማነትን ከማሳደግ የንግድ ስርዓቱን ከማዘመን አንጻር ውስንነት እንዳለ መናገራቸውንም ኢዜአ ዘግቧል። ህገወጥ የውጭ ሀገራት ገንዘብ ምንዛሬም ለዋጋ ግሽበትና ንግድ ስርዓቱ የራሱን አሉታዊ ተጽዕኖ እያሳደረ እንደሚገኝ ተናግሯል። ህገወጥ የውጭ ሀገራት የገንዘብ ምንዛሬ የሐዋላ አገልግሎት ስራ የሚሰሩ አካላት ላይ አስተዳደራዊ እርምጃ እየተወሰደ እንደሚገኝም ተናግሯል። የውጭ ሀገራት ገንዘብ በጥቁር ገበያ ህገወጥ የምንዛሬ ሐዋላ አገልግሎት ሲሰጡ የነበሩ 391 ሰዎች የባንክ ሂሳባቸው እንዲዘጋ መደረጉንም አስታውቋል። የግለሰቦቹ ስም ዝርዝር ለፍትህ ሚኒስቴር በመላክም ህጋዊ ምርመራ እንዲደረገባቸው መጠየቁንም ተናግሯል። በህገ ወጥ የሐዋላ ውጭ ሀገራት ገንዘብ ምንዛሬ ላይ የተሰማሩ አካላትን ለጠቆመም እስከ 25 ሺህ ብር ወረታ ባንኩ እንደሚከፍልም ጠቁሟል። ዶክተር ይናገር ደሴ አክለውም ገንዘብ በባንክ መቀመጥ እንዳለበትና የግብይት ስርዓትም በባንክ መካሄድ እንዳለበት በመግለጫቸው አንስቷል። ኢትዮጵያውያን በግለሰብ ደረጃ ከ100 ሺህ ብር በላይ፣ ለድርጅቶች ደግሞ ከ200 ሺህ ብር በላይ ቤት ውስጥ ማስቀመጥ የተከለከለ መሆኑን መገንዘብ እንደሚኖርባቸውም ተናግሯል። መመሪያው ከሚፈቅደው የገንዘብ መጠን በላይ አስቀምጦ የተገኘ አካልን የጠቆመ ግለሰብ 15% የወረታ ክፍያ እንደሚፈጸምለትም ገልጿል። ወርቅን በህገ ወጥ መልኩ ቤት ውስጥ አከማችቶ እንደማይቻልና በህገ ወጥ መልኩ ወርቅን ያከማቸ ግለሰብ ለጠቆመም ግለሰቡ ባንኩ በወቅቱ ባለው ግብይት የ15% ወረታ ይከፍለዋልም ብሏል። በህገ ወጥ ገንዘብ ህትመት የተሰማሩ አካላትን ያጋለጠም ከ20 ሺህ ብር እስከ 200 ሺህ ብር ወረታ እንደሚከፈለው አረጋግጧል። ጠቋሚዎች ደህንነታቸው በተጠበቀ መልኩ እንደሚካሄድም ተናግሯል። በተያያዘ ዜና የኢትዮጵያ ብሔራዊ ባንክ በህገ ወጥ የሐዋላ ስራ ላይ ተሰማርተዋል ብሎ የጠረጠራቸውን 392 ግለሰቦች የባንክ ሂሳብ ማገዱን አስታውቋል። የባንኩ ገዢ ይናገር ደሴ እንዳስታወቁት ዛሬ መስከረም 27 ቀን 2015 ዓ.ም ተጠርጣሪዎቹ የባንክ ሂሳባቸው ታግዶ ምርመራ እየተደረገ እንደሚገኝም አስታውቋል። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው ዋና ዋና ዜናዎች የተከታተላችኋቸውን ይመስሉ ነበር። ጤና ይስጥልን።